Audio Jungle.
በመጀመሪያ ለቃለ መጠይቅ ስለተባበርሽን እጅግ አድርገን እናመሰግናለን። እንግዲህ ያንቺንም ወንድም ታሪክ የሰማሁት እዚሁ መረጃ ሳሰባስብ ልጁ መናገር እንደማይችል ነው የሰማሁት እና እስቲ የት አካባቢ ሰዎች ናችሁ፣ አደጋውስ መቼ ነው የደረሰው የሚለውን እንጀምር። ስምሽንም አስታውቂ።
እሺ፣ አመሰግናለሁ። ያ የመጣሁት ከሚዛን ተፈሪ ነው፣ ማለት ከጉራፈርዳ ወረዳ። ማለት እኔ አጋጣሚ ህመም ላይ ነበርኩትና ያው ቦንጋ አርሴማ ጸበል ነበርኩኝ ለአመት ያክል። ያው እሱ ነበር ሲያስታምመኝ የነበረው። ከዛ አጋጣሚ እኔ ጸበል ላይ ያለሁት ያው ጳጉሜ ማታ አካባቢ ላይ ነው፣ ጳጉሜ 1 ማታ ላይ። ከዛ ተደወለልኝ እና አቢቲ እንዲህ እንዲህ ሆኗል ምናምን ነገር፣ መኪና አደጋ ደርሶታል እና በአስቸኳይ ቶሎ ድረሺ ምናምን ብሎ ዶክተር ደወለልኝ። ከዛ ልክ እሱ በወደቀበት ያው የመንገድ እንትኖች ናቸው፣ ጥበቃ ዘበኞች ናቸው። ያው አጋጣሚ አግኝተውት ልክ መኪናው ገጭቶት ነው ጥሎት ያመለጠው። እዛ ቆይቶ ከዛ እነሱ መጡ፣ ትራፊኮች መጡ። ያን ተከታትለን ሄደን አተናል ነው ያሉት። ያው መኪናዋ ነጭ ናት፣ ነጭ ዶልፊን ናት ነው የሚሉት፣ ታርጋ አልያዝንም ነው ያሉት። ያው በተደጋጋሚ ብዙ እንትን ብለዋል። ምንም አይነት ነገር መረጃ ፍንጭ የሚያገኙት ነገር የለም። በዛ ቆይታ ቢያንስ ልጁ በጣም ብዙ ገደማ ቆይቷል እዛ ከወደቀበት ላይ። ከዛ ያው አቤት ሆስፒታል አመጥቶ አስገብተውታል ተባለ። እኔ ደግሞ ቢያንስ 2 ቀን መንገድ ነው ከዛ መጥቼ ጅማ አድሬ ነው እዚህ ለመድረስ የበቃሁት። ስመጣ ያው በአፉ ማሽን እና ሰውነቱ ላይ ተሰካክቷል። ማሽን ውስጥ ነው ገብቶ ያለው። አይናገርም ምንም ነገር በቃ እንትንም አይልም፣ ራሱን አያውቅም፣ መንቀሳቀስም አይችልም። ያው ጭንቅላቱ ላይ ነው የተመታው፣ ደም ወደ ውስጥ ነው የፈሰሰው። ይሄ በአንድ ጎን ጭንቅላቱ ወጥቷል። ወጥቶ አጥንቱን አወጥቶ እዚህ ከእምብርቱ አጠገብ ላይ ቀብረውለታል። አሁን ይሄ ባዶ ነው ጭንቅላቱ ማለት ነው።
ጳጉሜ 1 ነበረ የተመታ የተባለ። እሱ ነው እኔ የሰማሁት አንድ 15 ቀን ካደረ በኋላ ነው። ሚዛን ቴፒ ነበር የምንኖረው። ከ15 ቀን በኋላ ሰማሁት። ከዛ ደግሞ 15 ቀን አድሬ በወሩ ነው መጥቼ የደረስኩት። ስመጣ ራሱን አያውቅም። ስመጣ ከመንገድ ያነሳ ትራፊክ ነው መንግስት ነው ተብሎ መጥተው ሐኪም ቤት ያለ። እኔ ስመጣ ራሱን አያውቅም። አሁንም አሁን ራሱን ማንቀሳቀስ አይችልም። መጥቼ ደረስኩት። አንድ 3 ወር ያህል ከታከመ በኋላ ሐኪሞቹ ይዛቸው ውጡ አለ። እኛ ምንም ነገር የለንም። መንግስት ስለሚያሳክም እኛ ወስደን የት እናስገባለን? ዘመድ የለንም፣ ወገን የለምን። የት እንውሰድ ብለን ስንል ከዛ አንድ ሳምንት ዝም ብለን አደርን፣ ሕክምና ሳናገኝ። ካደርን በኋላ ኢንፌክሽን ይዞ የባሰ ታመመ። መልሶ ዶክተሮች እሷ ወደዛ ወደዚህ ልጅቷ የሮጠች አንድ 15 ቀን ያህል ሳይታከም ሲቆይ መልሶ መድኃኒት አዘዙ። ደም ምናምን መሽናት ሲጀምር በቃ እነሱ ልጄ ይሄን ያህል አሳክማችሁ ይሄን ያህል አክማችሁ እስከ ዛሬ የቆየ ስሞት ለእናንተ ደስ ይላችኋል ብዬ አለቀስኩ። ተነስቼ ሲያለቅስ መልሶ ዶክተር መጣና አየ፣ መልሶ አከሙ።
ከዛሬ ድረስ ምንም አይነት ነገር 4 ወር ሙሉ ማለት ነው ጳጉሜ የገባው መነጋገር አይችልም፣ ማየት መለየት አይችልም። ማለት አሁን አሁን ላይ ማየት እየጀመረ ነው፣ ግን ሰው መለየት አይችልም። በአይንም ራሱ ምንም ሰውን እያወቀ አይደለም። እንዲህ ባየበት ነው እዛው እንትን የሚለውና ምግብን በአፉ አይወስድም። አክታም በጎሮሮ ነው ያው እንትን የሚለው የሚያወጣው፣ ያው በማሽን ነው አክታ ያወጣን ያለ ነው።
ኧረ እንደዚህ ሲሆን ሲሰማ ራሴ አልቅሼ ራሴ ታምሜ ራሴ በበሽታ ነው ተነስቼ የመጣሁት። እንደዚህ ያለቀስኩት ያለቀስኩት 2 ቀን መንገድ ላይ ያደርኩት ያለቀስኩት እዚህ መጥቼ ነው እሱን አይቼ ትንሽ የተሻለኝ። በጣም ተሰምቶልኛል። እንደው ታንቄ ለመሞት ደረጃ ደርሻለሁ። ልጄም ይችም ታማ ሐኪም እንትና ቦንጋ አርሴማ ጸበል ነበረች። እሷንም አመት ከ7 ወር አስታምሜ መከራዬን ስቃዬን አይቼ እሱም እዚህ ሆኖ ሰርቶ የላከ እሱ ጋር አብሬ አድኜ ነው። እሷም እንደዚህ ሆኖ መጥቶ ሞቶ እንግዲህ ሞት ነው፣ ምንም ሌላ ነገር የለም።
የሚያነሳ ወገን ዘመድ የለም። ያ እዛ 4 ሰዓት የወደቀ እስከ 6 ሰዓት ነው አሉ የተነሳ። እንግዲህ አሉ ነው፣ እኔ በአይኔም አላየውም። እስከ 6 ሰዓት ቆይቶ ነው የተነሳ ነው የተባለ። ያው ገጪው ገጭቶ ሄዷል። ያነሳም ያው ትራፊክ ነው፣ ገና ተጠርቶ መጥቶ ነው የተባለ። እንግዲህ በወቅቱ ማን ያነሳልና ነው።
ሌላው እስቲ እንደው በተለይ ቤተሰባዊ ግንኙነታችሁ በበዓል ወቅት ወደ ቤተሰብ ይኬዳል፣ እሱም የሚመጣበት አጋጣሚ ነበር። በዓል እንዴት ታሳልፉ ነበር ከእሱ ጋር?
አዎ፣ በዓል ያው ይመጣል። አጋጣሚ ደግሞ ሳይመቸው ሲቀርም ደግሞ ያው ለቤተሰብ ያው ገንዘብ ይልካል የበዓል መዋያ። ያው እንግዲህ እናቴ አባቴ እያለ እህቴ ያው ከቤት ልቅስ ይበልጥ ያው ከእናት ከአባት እኔ ነው አስቀድሞ የሚወደኝ ወንድሜ ማለት ነው። ዛሬ ለሱ የደረሰ እውነት ለእኔ ቢደርስና እኔ መከራ ታላቅ እህቱ ነኝ። እኔ አንድ ወልጄ አይቻለሁ፣ ወንድሜ ግን አንድም አላየም፣ እውነት ለመናገር ማለት ነው። ግን ለወንድሜ የደረሰው ለእኔ ቢደርስልኝ ብዬ ነው አምላኬን የተማጸንኩትና አንድ አይኑን ሳያ ወንድሜ እንዲሆነብኝ ነበር ያልኩት። ስወድቅ ሁሉ የማይወድ ወንድም ነው። በዓል መጣ ባንቹ በዓል መጣ፣ እማዬ ምን አላት፣ አቤ ምን አለ፣ ምን አለ ቤት ውስጥ ብሎ ነው የሚጠይቀን። እና ያው አባቴ እያለ በአባቱ በቃ ይጠይቃል፣ በአካውንት ያስገብለታል። ያው በዓሉን አስደስቶ ያውላቸዋል። ልጄንም ጠያቂ ነው፣ ታናናሽ እህቶቹንም ጠያቂ ነው ወንድሜ። እና በዓላትን እየመጣ የሚያሳልፍበት ዘመን ነበረ። እና ዛሬ ወንድሜ ይኸው በአውደ ዓመቱ እንደዚሁ ነው። ሁለት ነው ሶስት አውደ ዓመት እንግዲህ ከመስከረም ወደዚህ ወንድሜ ያው በዓል የሚለውን ነገር እስካሁን እኛም የውጭ እንግዲህ ጎዳና ለጎዳና ነው ያለ ነው። ያው ምንም አይነት ነገር እችን አመት ለእኛ አይደለችም እና በጣም ከባድ ነው። ያው ስለ በዓል ብዙ እንትን የምንለው ነገር የለም። ግን ወንድሜ ከዚህም በፊት በዓልን ከኛ ጋር ነው የሚያሳልፈው። እንዲሁ ደግሞ ከመምጣቴ በፊት እያለ ቀድሞ ይልካል። ያው ቤተሰብ ያለውን ነገር ያዘጋጃል። ከዛ ያው ወንድሜ መጥቶ ከኛ ጋር አብሮ ያሳልፋል ማለት ነው። እስከዚህ ድረስ እንግዲህ ያው መንግስት ነው መድን ፈንድ ነው ያው እያሳከመ ያለው። እኔም ያው በአቅሜን ደግሞ የውጭ መድኃኒት የሚባለውን አንዴ የሰው እርዳታ ወጥቼ ነው እየለመንኩት የአቅሜን ያህል። በእርግጥ ወንድሜ እስካሁን ድረስ የተሻለ መድኃኒት ቢያገኝ ኑሮ ይድን ነበረ። መድኃኒት ያው እንግዲህ አቅም በማጣት በቂ መድኃኒት እያቀረብኩለት ስላልሆነ ነው። እና የአቅሜን ያህል ባገኘው ሳንቲም ግማሽን መድኃኒት ቢሆን አቀርብለታለሁ። ሆስፒታሉም ደግሞ ያለውን መድኃኒት ያቀርብለታል። በዛ ልክ ነበረ እስከ ዛሬ ድረስ የቆየውና ከዛን አሁን ላይ ልክ ሕክምና ጨርሷል መውጣት አለበት ምናምን ተባለ። ከዛ ምንም አማራጭ አጣሁት። በተደጋጋሚ ይውጣ ይውጣ ምናምን ነገር አሉኝ። ኢንፌክሽን ይፈጥርበታል መቋቋም ስለማይችል ስለዚህ መውጣት አለበት አሉ። ልጁ አይቀመጥም፣ ራሱን አይችልም፣ አያውቅም። እንኳን አይደለም እኔ ሴት ቀርቶ ወንድ ሁለት ወንድ አይችሉም። ለምን balance ኡን ስለጣለ በጣም ነው የሚከብደው። በጣም ከባድ ነው። በዳይፐር ነው፣ ሽንትም ያው እንግዲህ በቱቦ ነው። ምግብ የሚጠቀሙ እዚህ ጋር እዚህ ጨጓራችን አካባቢ ሆዳችን ላይ በቱቦ ነው፣ በዛ ነው ያው ወተትም አጥሚትም እንዲህ ከዛም ከዚህም እያልን እንትን ሰው እየተባበረልን ያደረግን ያለ ነው። ስለዚህ ይሄ ባለበት ሁኔታ ላይ በጣም ከባድ ነው። ይሄ ነው ብዬ ልነግራችሁ አልችልም። በእንደዚህ ሁኔታ ላይ ደግሞ አሁን ይውጣ ተባለ። ሰኞ ዕለት በ21 ነው የወጣ ነው። ወጥተን ያው መውሰጃ ቦታ ማሳረፍበት ቦታ በማጣት የቤተ ክርስቲያን ይዤ እሄዳለሁ ብዬ ወጣሁት። ሰው አስተባበርኩ፣ ለመንኩኝና የሆነ መኪና አስተባብረውልኝ ሰጡኝ። ከዛ የሆነ ጊዮርጊስ ነው ምናምን ቤተ ክርስቲያን የሚባልበት ይዤ ሄድኩት። ወደ ሀና ማርያም አካባቢ ማለት ነው። እዛ ገዳም ካለ ብዬ ይዤ ሄድኩት። ስሄድ ገዳም ሳይሆን ጸበል ብቻ ነው ያለው እና እዛ የለም አሉኝ። እስካሁን ድረስ እዛ ነበር። ያው ብርድም ምንም እንግዲህ የራሴ የምለብሰውንም ቢሆን ደርቤ እያለበስኩት ማለት ነው። ከዛ እዛ ሳርፌ ነበረ። የሆነች አንድ እናት ነበረች። እሷም ልጁ ሁኔታውን አይታ ያው በማልቀስ በማዘን ከዛ የሆነ ቤት አለና ልጅቱ የለችም አሁን ላይ ክፍለ ሀገር ሄዳለች፣ እስክትመጣ ድረስ ታርፊያለሽ እዚህ ምናምን ብላኝ ነበረ።
እንግዲህ ወንድማችን ለማግኘት እኛ ቤተክርስቲያን ደጃፍ ላይ ልናገኘ ነው የመጣ ነው። አንዱ ገጭቶ ሲሄድ ግን አንዱ ደግሞ የሚያነሳ አለና ኢትዮጵያዊነት ደግሞ ይህ ነው። ስለዚህ ስላደረግሽው ነገር ከልብ እያመሰገንን ራስሽን በማስተዋወቅ እንዴት እንዳገኘሻቸው አጫውቺን እስቲ።
ስሜ ምናሉ ማይተው ይባላል። እኔ ዘመድ ታስሮብኝ ልጠይቅ መጥቼ ነው ማዕከላዊ። ከዛ ጊዮርጊስ ቤተክርስቲያን ልሳለም ስል ማዘር እያለቀሱ አገኘኋቸው። ይሄ ነገ እኖራለሁ አልኖርም የሚባል ቤት ምንም አይጠቅመኝም በማለት ኑኑ ብዬ ይዣቸው መጣሁ። ትራንስፖርት ራሱ አጥተን በጣም የተሰቃየን ነው የመጣ ነው እና ለባለቤቴ ራሱ አልነገርኩትም። ድንገት ነው ያመጣኋቸው።
እና ይሄ ነው። እኔ ወንድሞችም አሉኝ፣ ብዙ ዘመዶችም አሉኝ። ለመርዳት ብዬ ነው። እንዲሁ ነው ወድቆ እያየሁ ደግሞ ዝም ብዬ አላይም ብዬ ነው።
እንደው እስቲ በተለይ ይህ አደጋ ከመድረሱ በፊት ታናሽ ወንድምሽ ነው እንደነገርሽን፣ የወንድምነት የእህትነት ፍቅሩ አለና እንዴት ይገለጻል ወንድምነቱ? ለዛ ቆሞ ሲሄድ የነበረ ልጅ አሁን ደግሞ የሰዎችን እርዳታ ሲሻ ራሱን ማንቀሳቀስ አለመቻሉ ሁለቱ እንዴት ታነጻጽሪዋለሽ?
በጣም ከባድ ነው። በጣም እኔ ወንድሜ ቆሞ ባለ ሰዓት እንኳን ለእኔ ለእህቱ እኔ ለባዳ ለመንገደኛ ወንድሜ ተኝቶ የማያድር ወንድም ነው ያለኝ። በእውነት እውነት ነው የምላችሁ አንድ ታናሽ ወንድሜ ነው። እውነት ለእኔ ታላቋ እያለሁ ታናሽ ወንድሜ ነው መክሮ የሚያስተዳድረኝ። በእውነት እውነት ነው የምለው አመት ሙሉ ማለት ነው ስራ ላይ እያለሁ ታምሜ አመት ሙሉ ሲያስተዳድረኝ የነበረው ጸበል ላይ ወንድሜ ነው ከእናቴ ከአባቴ ይልቅ ማለት ነው። እና በጣም የወደቀን ሁላ የሚያነሳ ወንድም ነው ወንድሜ ማለት ነው። በእውነት እውነት ነው የምላችሁ እኔ ለእናንተን ሳይሆን ለነጌው መድኃኒዓለም ነው የምናገረውና ወንድሜ በጣም ሩሩ አዛኝ ነው። በእውነት የለበሰውን አውልቆ የሚያለብስ ልጅ ነበረ። ነገር ግን ለእሱ ያለው ልብ ለእኔ የለም፣ ለወንድሜ ያለው ልብ ማለት ነው። ዛሬ ግን ሁሉም ዛሬ ሸሽተው ሙቷል ብሎ ነው የረሱት። አሁን ያሉት ጓደኞቹ እዚህ አውቶቢስ ተራ ብትሄዱ፣ እዚህ መሳለሚያ ብትሄዱ ሁሉም ጓደኞቹ ናቸው። አቢቲ እንዴት ነው ብትሉት ስለ አቢቲ ታሪክ የሚናገር ነው። በቃ ለምን በጣም አዛኝ ነው፣ ሩሩ ነው። የወደቀ ሊስትሮ እንኳን የሚያነሳ ወንድሜ ነው ወንድሜ ማለት ነው። በጣም ሩሩ አዛኝ ወንድም ነበረኝ። እንዲህም ደግሞ ከኔ አልፎ ተርፎ ከዘመድ ከወገን አልፎ ባዳ የሚያነሳ ወንድም ነበር። የለበሰውን አውልቆ የሚሰጥ ወንድም ነበረ። እቤቱ ወስዶ የሚያሳድር የሚያሳርፍ ወንድም ነበረኝ። ግን ዛሬ እሱ ወድቆ የሚያነሳው ሰው ሁላ ነው የጠፋው ለወንድሜ ማለት ነው። ግን እግዚአብሔር አምላክ ደግሞ እንዲህ የሆዱን በማየት የልቡን በማየት ለሰው አዛኝ ሩሩ በመሆኑ እግዚአብሔር አትርፎታል። በእውነት እውነቴን ነው የምለው። በጣም እኔ ወንድሜ የልቡን ነው መድኃኒዓለም አይቶት ያተረፈው። ያው ሰይጣን ነው የፈተነው ነው የምለው። ይሄ የእግዚአብሔር ስራ ሳይሆን የሰይጣን ስራ ነው። መኪና ማለት አደጋ ማለት ያው እሱም አስቦበት አይደለም። ሰውየውን በድንጋጤ ቢጠፋም እሱም አስቦበት አይደለም፣ ሰይጣን ስራ ነውና ያው አጋጣሚ ክስተት ነው። ቢሆንም ደግሞ እግዚአብሔር መቼስ አሳልፎ አልሰጠውም። ቢሞት ያኔ ይሞታል። እውነት ነው የምናገረው። እንዳበቃ ቁጠሩት በቃ ያኔ ማለት ነው። እንዴ የሰው ልጅ በሰውነቱ በአፉ ማሽን ገብቶ ይተርፋል አይታሰብም። አይሲ የገባ ሰው በጣም ከባድ ነው። ከዚህ ቤት የሚወጣ ሰው በጣም በቃ እድለኛ ነው ተብለን ነበረ የወጣ ነው ማለት ነው። አይሲ ሲተኛ በጣም ከባድ ነበረ። ከሳምንት በላይ ነበረ ድንገተኛ የቆየው። ከድንገተኛ ወደ አይሲ ሲሄድ በጣም አስጊ ላይ ነበረ። በአፉ ሁሉ ደሙላ ነበር የሚያስመልሰው። ደሙላ ሲያስመልስ በቃ እኔ አረፈ ነው ያልኩት። በቃ እኔ ራሴን ሁላ ስቼ ምናምን ነው በቃ እንትን የከረምኩትና ከዛ በኋላ በቃ ያ ተሯርጦ ምናምን አተረፉልኝ። እኔ በተደጋጋሚ አቤት ሆስፒታልን ከልብ ነው የማመሰግነው። በእውነት እውነቴን ነው የምለው። በእውነት በጣም በጣም የወንድሜን ሕይወት ታድገውልኛል። በቃ ይተርፋል ብዬ ያላሰብኩት ወንድም ነው የተረፈልኝ። አንድ አይኔ ነው፣ አንድ ወንድሜ ነው። ከኋላም ከፊት የለኝም። ታናሽ ወንድም ነው። ያው ሴት እህቶች ቢኖሩኝ አንድ ወንድም እሱ ነው ያለኝና አቤት ሆስፒታል ያው ከእግዚአብሔር ጋር አብሮ ወንድሜን አትርፎልኛል በእውነት። እና ወንድሜ ከወደቀበት ያው እንደዛም ደግሞ ከሆነበት ላይ መነሳቱ ለኔ ትልቅ ነገር ነው። እና ያ ወንድሜ እግዚአብሔር ደግሞ የልቡን አይቶ ነው ያተረፈልኝ ብዬ ነው እውነትን የምናገረውና ወንድሜ በጣም አዛኝ ነው፣ ሩሩ ነው፣ የወደቀን የሚያነሳ ወንድም ነው ያለኝ። ነግሬ አሁን ቀደምም ነግሬ ያለው እዚች አቤት ሆስፒታል ብትሄዱ ከዛች ወረድ ብላችሁ እዛ መሳለሚያ አካባቢ፣ አውቶቢስ ተራ አካባቢ፣ እዛ ምንድነው የሚባልበት ቀራኒዮ አካባቢ ብትሄዱ ስለ አቢቲ ታሪክ ብትጠይቁ ሁሉም ሰው ያውቃል ስለ አቢቲ ታሪክ። እውነቴን ነው የምለው። በጣም ወጣት ሁላ ማለት ነው ከወንድሜ የማይለይ ወጣት በሙላ ነው ያለው። እና ታሪኮቹን እነሱ ነበሩ መጀመሪያ እኔ ስመጣ ሀይ ብለው አብረው ደግፈው ሲኖሩ የነበረው። እና ከዛ ያው እንግዲህ ከአቅም አንጻር እነሱ መራቁ ብቻዬን ሆንኩት። እና ለወንድሜ የደረሰ አደጋ እውነት እውነት ላለው እንደው ለኢትዮጵያ ሕዝብ በእውነት በእውነት ነው የምለው ለወንድሜ የደረሰ ለማንም አይድረስ። በእውነት ወንድሜ የደረሰው አደጋ በጣም ከባድ ነው። የከፋ ጉዳት ላይ ነው ያለው አሁንም ቢሆን ማለት ነው። ስለዚህ እባካችሁ የኢትዮጵያ ሕዝብ አደራ የምላችሁ ነገር የትራፊክ አደጋን መጠንቀቅ እንዳለብን ነው እውነት ለኢትዮጵያ ሕዝብ የማስተላልፈው።
እውነት የወንድሜ ስቃይ ለእኔ በጣም አበሳ ሆኖብኛል። እኔም በዚህ በወጣትነቴ ብዙ ስራዬን ብዙ እንጀራዬን ነው ዛሬ ላይ አጥቼ ወንድሜን ይዤ ተንከራትቼ ራሴም ተንከራትቼ የራሴን መንከራተት ሳልጨርስ የወንድሜን ደግሞ አበሳውንም ደግሞ በእኔ ላይ ተጥሎ የተንከራተትኩት ያለሁት እና የወንድሜ አደጋ በጣም የከፋ ነው። በጣም በጣም ከባድ ነው። እባካችሁ እውነት ወገን ለወገን ነው የሚደርሰውና ወንድሜ ብቻ ይነሳልኝ። ከኋላም ከፊት የለኝም። አንድ ታናሽ ወንድሜ ነው፣ ሌላ ወንድሜ የለኝም። እባካችሁ ወንድሜን ብቻ ለማትረፍ ጥረት አድርጉልኝ። እግዚአብሔር አምላክ ነው የሚከፍለው ለሁሉም። ሲጀምር እግዚአብሔር የነፍስ ዋጋ እንዲያደርግላችሁ ነው እኔ የምጸልይላችሁ።
ቤተሰብ የለንም እኛ። እሱ ነበረ ያ ባለቤት ነበረ። እሱ ራሱን አቅም ጡረተኛ ነው። እሱ አቅመ ደካማ ነው። ማንም ዘመድ ወገን የለንም። ሰው ሀገር ነው ያለሁት። እኔ ከዘመዶቼ ወጥቼ ዘመዶቼን ደውዬ እንዳልናገር እነሱ ያሉበት ቦታ ኔትወርክ አይሰራም። እልም ያለ ገጠር ነው። ያው ብቻዬን ሜዳ ላይ መጥቼ ቀረሁት።
በጣም የተሰማኝ ወንድሞች እየተሰደዱ ነው ያሉት። እንዲህ እያየ ደግሞ ተደፍቶ ሲያዩ ምን ይሰማሃል ብለህ ታስባለህ? ህሊና ነዋ። እንዲህ ገጭቶ የሄደውም ራሱ ምን አይነት ህሊና ይኖረዋል ብለህ ታስባለህ? እንግዲህ ደሙን እሱ ይክፈለው ነው የሚባለው፣ ሌላ ምንም አይባልም። ስንት ቤተሰብ እረዳለሁ እያለ ድፍት ብሎ መቅረት ማለት ምንድን ነው? እኔ ምለው ነገር የለም። እንግዲህ የኢትዮጵያ ሕዝብ ይየን፣ ወገኑን ያስብ ይየው ነው የምለው። ሌላ ምንም ምለው ነገር የለም። አልቅሼ ወጥቶልኛል፣ ጨርሼዋለሁ። ምለው ነገር የለም።
እኛ እዚህ የመጣንበት ዋናው ትልቁ ነገር አደጋ የደረሰበት ልጃችሁ ከፍተኛ ጉዳት ነው ያስተናገደው። ይህንን በሰማንበት ወቅት ደግሞ በቂ ሕክምና ማግኘት አለበት ብለን በማሰብ ነው። ለጊዜውም ቢሆን ለመድኃኒትም ለምንም ይረዳችኋል ብለን በማሰብ የተወሰኑ በፕሮግራሙ ስም ድጋፍ ልናደርግላችሁ ነው። እነዚህ ያስጠጓችሁ አካላትንም ከልብ አድርገን እናመሰግናለን። እንደዚህ አይነት ኢትዮጵያኖች ደግሞ አሉ። አንዱ ገጭቶ ሲሄድ፣ አንዱ ደግሞ ከመንገድ ላይ አንስቶ አንድ ቀን የሚያሳደረ በእግዚአብሔር ዘንድ ጥሩ ቦታ ያገኛልና ይህንን ስጦታችንን እንዲቀበሉን ለእርስዎ እናበረክታለን። እንግዲህ ይህን ፕሮግራም የሚመለከቱ ኢትዮጵያኖች ድጋፍ ያደርጋሉ ብለን እናስባለን። እንግዲህ ይህን ፕሮግራም የምትመለከቱ ትውልደ ኢትዮጵያን ሁሉም ሰው የሆነ ፍጡር ሁላ መርዳት በምችሉበት አቅም እነዚህም ቤተሰብ በመርዳት ይህ ወንድማችን ሙሉ ጤናው ተመልሶ ቤተሰቡን እንደቀድሞ እንዲያግዝ ከዚህ በታች በተቀመጠው የእህቱ አካውንት ቁጥር የምትችሉትን ድጋፍ በማድረግ ድጋፋችሁን በመቸር ኢትዮጵያዊነታችሁን እንድታሳዩ ጥሪያችንን እናቀርባለን። እናመሰግናለን።